ማንኛውም ሰው ድንች መስራት የሚያቅተው ሰው አለ ብዬ አላስብም፣ ግን አብረን እንስራ ብዬ ነው። እና እንዴት ናችሁ ተመልካቾቼ? በትንሹ ሽንኩርቱን እያቁላላሁ ነው። እንግዲህ በርበሬ ከማድረጌ በፊት ቲማቲም አደርጋለሁ። አንዳንዱ ሰው መጀመሪያ በርበሬ እንዲያደርግ ይችላል። እኔ ደግሞ ቲማቲም ነው የማደርገው። ያው እዚህ ሀገር ሽንኩርት ነው በርበሬ፣ ትንሽ ነው በርበሬ የማደርገው። እንደዚህ እናደርግና እናቁላላለን። በደንብ ሆኖ ከተሰራ ድንች ወጥ ያው እንደ ዶሮ ነው። ያው እዚህ ግን ያው ቶሎ ቶሎ ነው የሚሰራው ማለት ነው። ጋዙ የሚያግለበልበዋል። ከሰል ላይ ቢሆን በተለይ ጋዝ ላይ እንደዚህ ሰርተው ከሰል ላይ ቁጭ ቢያደርጉት ስታቁላሉ በጣም አሪፍ ነው። ሽንኩርት አረኩ፣ ዘይት አረኩ፣ ቲማቲም አረኩ። አሁን በኋላ ደግሞ በርበሬ አረግና እዛ ሳልሳ አረግበታለሁ። ለምንድነው ሳልሳ የማደርገው? እንትን እንዳይል ማለት ነው፣ ትንሽ እንዳያቃጥልም፣ በዛ ላይ ደግሞ በርበሬም ያው እንትን እንዳይል፣ በርበሬ እንዳይጨርስብኝ ማለት ነው። ከዛ የተወቀጠ ነጭ ሽንኩርት አረግበታለሁ። ጥቁር ቅመም ትንሽ አረግበታለሁ። ያው ጾም ባይሆን ማጂም ምንም ይደረግበታል። ቅመም እንኳ መከለሻ ምናምን ማድረግ ይቻላል። እኔ ግን አላረግም። ጥቁር ቅመም ብቻ ነው የማደርገው። ጾም ባይሆን ማጂ ይደረግበታል እንጂ። እና ይሄን ይመስላል ውዶችዬ። እንግዲህ ትንሽ እንደዚህ ሲቁላላ በርበሬውን እንዳደረገው ነው፣ አብሬ ነው እኔ በቃ ሁሉንም በርበሬ ላረግ ነው። አንድ ሁለት ማንኪያ በርበሬ አደርጋለሁ። ከዛ በላይ ቢደረግም አይጠራም። ትንሽ በርበሬ ስለሌለኝ ነው እኔ። ያው አደርጋለሁ በርበሬ ትንሽ ነገር ብዬ ነው። የኢትዮጵያ በርበሬ ነው። ይበቃዋል ብዬ አስባለሁ። እንግዲህ እዛ ትንሽ ቆይቼ ደግሞ ትንሽ አሸውና ሳልሳ አረግበታለሁ ማለት ነው። በደንብ ቅልት ያለ እንዲሆን። ትንሽ ነጣ አለ። ሳልሳ ሳረግበት ይቀራል ብዬ አስባለሁ። እዛ የተወቀጠ ነጭ ሽንኩርት ይደረግበታል። እና አሪፍ ይሆናል እላችኋለሁ ውዶችዬ። ይመስላል። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። የውዶች ያውን ሳልሳ ላደርግበት ነው። ይኸውላችሁ ሳልሳ አረኩበት። ከዛ ደግሞ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርት አሁንም አደርጋለሁ ሳቁላላ ሊወጣ ሲልም ለሽታ በጣም አሪፍ ነው። ሊወጣ ሲል ደግሞ አደርግበታለሁ ማለት ነው። እና አሪፍ ነው፣ ትወዱታላችሁ ብዬ አስባለሁ። ምሳ አብረን እንበላለን ዛሬ። እንግዲህ ዶሮ ስጋ አሳ አይበላም ዛሬ አርብ ነው። ይመስላል ውዶችዬ። ከዛ እንጀራ ጋግራለሁ እላችኋለሁ። ይህንን ይመስላል። አብረን እንስራ፣ አብረን እንስራ። እንደዚህ ሰራና ማለት ነው ከእህቴ ጋር ነው የምበላው። ከዛ ግማሹን ደግሞ ለአርቤ ማለት ነው። ዛሬ ሮብ አይደል? አርብ ነው እያልኩኝ መሰለኝ እንትን ያልኩት ዛሬ ሮብ ነው። ለአርብ ደግሞ ግማሹን አስቀምጠዋለሁ ማለት ነው። እዛ እንደገና ሙቀን አርብ እንበላለን። ሁለተኛ ከመስራት ጊዜ ቁጠባ አይመችም። እንደዚህ ሽታ አደርገዋለሁ እንደ ዶሮ ሽንኩርት እንዳያቃጥል ትንሽ ከደን እያደረግኩኝ እላችኋለሁ። ትንሽ ተመልሼ እመጣለሁ ውዶችዬ። አሁን እየተቁላላ ነው ይኸውላችሁ። አሁን ነጭ ሽንኩርት አደርጋለሁ። አሁን አረግና ሊወጣ ሲል ደግሞ ይሄን ያህል አረግበታለሁ። ያችሁት የተፈጨ ማለት ነው። ግማሽ ቅቤ በሉት። ሊወጣ ሲል ደግሞ አረግበታለሁ። እንደዚህ እያደረግኩኝ ጋዙን ቀነስ አድርጌ ይቁላላል ማለት ነው፣ እንዳያቃጥል። ይህንን ይመስላል እህቶቼ ወንድሞቼ፣ እንደዚህ ተመልካቾቼ ነው። እንደዚህ ክድ እናደርገውና አንዳንዴ እየመጣሁ አማስለዋለሁ። ውዶች እየተቁላላ ነው አሁን። ይህን ይመስላል። ቅድም ትንሽ በሩን ዘጋ አድርጌው አሁን ከፍቼው ነው፣ በደንብ ይታያል ብዬ አስባለሁ። ሽት እያረኩት ነው። እንደዚህ አድርጋችሁ እንዳያቃጥል በደንብ እንደዚህ ሲታሽ አያቃጥልም። በዛ ላይ ደግሞ በጣም ይጣፍጣል። በተለይ በጣም ማለት ለ2 ሰዓት ምናምን ከዛም በላይ ሲታሽ ቢውል ደስ ይለኛል። ግን ያው እኔ ለግማሽ ሰዓት ነው ማቁላላው። ከዛ ወዲያ አላቁላላውም፣ ሰዓት የለኝም። ጋዙን ቀነስ አድርጌ ነው እያማሰልኩት ያለሁት። ይመስላል ውዶችዬ። አሁን ድንች ልጨምር ነው። ድንቼን ጨመርኩኝ። እዛ ትንሽ ቆይቼ ከልሰዋለሁ። ድንቹን ዳር ልጬ ስጨርስ ማለት ነው እንደዚህ ክብ ክብ እንትን ዳርዳሩን በቀጫጭኑ ቅርጽ አወጣለታለሁ። ከዛ ወጡ እንደዚህ ወፍራም ይሆናል። በዛ ላይ ደግሞ ድንቹ አይፈርስም። እንደዚህ ዳር እንትኑ እንደዚህ ስታረጓት ማለት ነው። እንደዚች ቀጭኗ ዳር ዳሯን ትሸነሽኗታላችሁ እና በጣም አሪፍ ነው። ይሄ ማለት ነው የዱባ ቋንጣ ወጥ ነው የሚመስለው። የዱባ ቋንጣ ወጥ እንደዚህ ነው። እንደዚህ በትንንሽ ተከትፎ ፀሐይ ላይ ተሰጥቶ ሲደርቅ ልክ እንደ ዶሮ ሆኖ ሲሰራ በጣም ነው የሚጣፍጠው። ይህን ይመስላል ውዶችዬ። አሁን ውሃዬን እከልሳለሁ። እዛ ይበስላል። ሊወጣ ሲል ትንሽዬ ጥቁር ቅመምና ነጭ ሽንኩርት አደርግበታለሁ ማለት ነው። ድጋሚ ይኸውላችሁ ውዶችዬ አሁን ውሃ ልከልሰው ነው። ይህን ይመስላል። በቃ አሁን ሊወጣ ሲል ትንሽ ነጭ ሽንኩርት፣ ጨው አስተካክላለሁ። ትንሽ ቅመም አደርግበታለሁ። በቃ ይህን ይመስላል። ይኸውላችሁ ውዶችዬ ይኸው ሰርቼ ጨርሻለሁ። አሁን ይሄን ይመስላል። በጣም ነው የሚያምረው። ሰርታችሁ ብሉ። አርብና ሮብ ጾም ሲሆን የኢትዮጵያ ቀይ ወጥ ድንች ወጥ ነው። ቅድም አሳይቻችኋለሁ። አሁን ሳወጣው ያለውን ነው የማሳያችሁ። አሁን ደግሞ ያምራል። ከእህቴ ጋር ልበላ ነው ያያችሁት። በጣም ነው የሚያምረው። በደረቅ።